7 ሰዓት ነው አሁን። ይህ የኢትዮጵያ ቴሌቪዥን የአራት ማዕዘን የዜና ሰዓት ነው። ሰለሞን ኃይለ ኢየሱስ ነኝ። አብራችሁን ቆዩ። ልዩነቶችን በውይይት በመፍታት የኦሮሞ ሕዝብ አንድነቱን መጠበቅ እንዳለበት ጠቅላይ ሚኒስትር አብይ አህመድ ተናገሩ። በኦሮሚያ ክልል የተለያዩ የማህበረሰብ ክፍሎችን ያካተተ የውይይት መድረክ በአዳማ ከተማ ተካሂዷል። ከኦቢኤን የተገኘውን ዘገባ ሳዳት መሐመድ ሳኒ እንደሚከተለው አጠናቅሮታል።
የኦሮሞ ሕዝብ አንድነትና ወቅታዊ ሁኔታ ላይ ያተኮረው የውይይት መድረክ አባ ገዳዎችን፣ የሃይማኖት አባቶችን ጨምሮ የተለያዩ የህብረተሰብ ክፍሎች ተሳትፈውበታል። ተሳታፊዎቹ ወቅታዊ የሀገሪቱና የክልሉ ሁኔታን አስመልክቶ ያላቸውን ምክረ ሀሳብ አቅርበዋል።
Waan akkana kana caqasuus arguu hin barbaannu.
አሁን እየተከሰተ ያለውን ነገር አይነት ማየትም መስማትም አንፈልግም። ውሸታሞችም እዚህ ሀገር ላይ ቦታ የላቸውም። መስመር መያዝ አለባቸው። አሁን ስላለንበት ሀገር ነው ማውራት ያለብን። ከመንግስት ጋር በተያያዘ ህግ የማስከበር ጉዳይ ነው። መንግስት ከዚህ በኋላ የህግ የበላይነትን ማረጋገጥ ይኖርበታል።
Nu karaa dheeraa deemuun.
እኛ እንደ ህዝብ ህልማችን ሩቅ ነው። ብዙ ወንዞችን ለመሻገር አልመን ነው እየሄድን ያለ ነው። ሆኖም አሁን ችግር እየገጠመን ነው። ይህን ችግር የህዝቡን አንድነት በማጠናከር መፍታት አለባችሁ።
Akkaataatti biyya bulchuu dandeenya.
እኛ የሀገራችንን ህዝቦች መጥቀም እንደምንችል እያሳየን ባለንበት ጊዜ ይህ መፈጠሩ በጣም ያሳዝናል።
ምክትል ርዕሰ መስተዳደር አቶ ሽመልስ አብዲሳ ሰሞኑን በክልሉ ተከስቶ የነበረውን የጸጥታ ችግር ለማርገብ የተንቀሳቀሱ አካላትን አመስግነው ልዩነቶችም በውይይት መፍታት እንደሚገባ ጠቁመዋል። አቶ ሽመልስ መንግስታቸው አሁንም የኦሮሞን ሕዝብ ጥቅም ለማስከበር ጠንክሮ እንደሚሰራ ተናግረዋል።
Kana san keessa akkamitti akka bahaa dhufne walumaan agarra.
ከነበረው አስቸጋሪ ሁኔታ እንዴት እንደወጣን ሁላችንም የምናውቀው ነው። ይህንን ድል በማጠናከር ብሔር ብሔረሰቦችን ማቀፍ፣ የሃይማኖት እኩልነትን በማረጋገጥ የኦሮሞን ሕዝብ ጥቅም ማረጋገጥ መቻል አለብን። በሌላ በኩል ደግሞ የሕግ የበላይነትን ማስከበር ይህችንም ሀገር የኦሮሞንም ሕዝብ ከጥፋት መታደግ ስለሆነ በከፍተኛ ትኩረት ይሰራል።
መከላከያ ሚኒስትር አቶ ለማ መገርሳ በበኩላቸው የኦሮሞ ሕዝብ እስካሁን የተጎናጸፋቸውን ድሎች ያገኘው ውይይቶችን በማስቀደሙ ነው ብለዋል። ይህንንም ባህል ማጠናከር እንደሚገባው አመልክተዋል።
አሁን ያለንበት ደረጃ የደረስነው በመወያየታችን በመደጋገፋችን ነው እንጂ ጦርነት በማካሄዳችን አይደለም። ዛሬም ውጤት የሚኖረው ይህ አካሄድ ብቻ ነው። መወያየት ወይም መረጃ መለዋወጥ በአንድ አካል ላይ የሚተው አይደለም። ሁላችንም ያገባናል።
ጠቅላይ ሚኒስትር ዶክተር አብይ አህመድ ህዝቡ ከመቼውም በላይ አንድነቱን ማጠናከር በሚገባው ጊዜ ላይ እንደሚገኝ አመላክተዋል።
Tokkummaa jennee kana jenne kanaaf kunoo.
ክፍፍል ሲመጣ የማይነካው የህብረተሰብ ክፍል አይኖርም። አሁንም የተጎዳነው እኛው ነን። ይህን ለማስቀረት ደግሞ ሀሳብ ላይ መወያየት ይኖርብናል። አንብበን ተመራምረን የተሻለ ሀሳብ እናምጣ። ተወያይተን የሚበጅንን እንወስናለን።
ጠቅላይ ሚኒስትሩ አክለውም የፌዴራል ስርዓቱን ለማጥፋት እየተሰራ ነው የሚባለው ፍጹም ሐሰት መሆኑን ተናግረው መንግስት እውነተኛ ፌዴራሊዝም በተሻለ መንገድ የሚተገበርበትን ሁኔታ ላይ እየሰራ መሆኑን ተናግረዋል።
Sirni federaalaa Itoophiyaa keessatti hin turre. Uummanni Oromoo hin beekamu.
በኢትዮጵያ ውስጥ የፌዴራል ስርዓት አልነበረም። ይህን የኦሮሞ ህዝብ በደንብ ያውቀዋል። የኦሮሞ ህዝብ የራሱን አስተዳዳሪ መምረጥ አይችልም ነበር። እኛ ለማ መገርሳን በመረጥን ጊዜ ለምን ተብሎ ተገምግመናል። ስለዚህ የነበረው የፌዴራል ስርዓት የይስሙላ ነበር። አሁን እየታገልን ያለነው እውነተኛ ፌዴራሊዝምን ለመተግበር ነው። ይህንን ወደ ኋላ የሚጎትት ስራ አንሰራም።
የተለያዩ ሀገራት የሕዝብ ተወካዮች ምክር ቤት አባላት ተወካዮች የተካፈሉበት ዓለም አቀፉ የመቻቻልና የሰላም ምክክር ጉባኤ በዚህ በአዲስ አበባ እየተካሄደ ነው። የጥንታዊ ስልጣኔ ባለቤት፣ የበርካታ እምነትና ባህል መገኛ እንዲሁም የብሔር ብሔረሰቦችና የተለያዩ ቋንቋ ተናጋሪ ሕዝቦች መኖሪያ የሆነችው ኢትዮጵያ ሕዝቦች ለዘመናት ተቻችለው በሰላም መኖራቸው የተናገሩት የሕዝብ ተወካዮች ምክር ቤት አፈ ጉባኤ ታገሰ ጫፎ አሁናዊ የዓለም ገጽታ በመቀያየሩ ስለ ሰላምና መቻቻል ይበልጥ መሰራት እንዳለበት ተናግረዋል።
The world is more and more interconnected and any evil things.
የዓለም ሀገራት እርስ በርስ የሚያገናኛቸው መንገዶች ይበልጥ እየሰፋ በመምጣቱና ሌላ ሀገር ያለ አጸያፊ ባህል በቀላሉ ድንበር መሻገር ይችላል። ስለዚህም በትውልድ ላይ ስለ ሰላምና መቻቻል መስራት ጊዜው አሁን ነው። በወጣቱ ትውልድ ላይ የሃይማኖታዊ እሴቶችና መቻቻል በተለያዩ መንገዶች በመጠቀም ማስረጽ ይገባል። በትምህርት ስርዓቶችም ስነ ምግባርና ሞራልን በበለጠ ማስተማር እንዲሁም ለወጣቱ የስራ ዕድልን መፍጠር የመሳሰሉትን መስራት ያስፈልጋል።
የሰላም ጉዳይ በድንበር የሚወሰን ባለመሆኑ ዓለም አቀፉ ማህበረሰብ ቀጣይነት ያለው ሰላምና እድገት ከማረጋገጥ አንጻር በትብብር መስራት እንደሚያስፈልግም ነው የሕዝብ ተወካዮች ምክር ቤት አፈ ጉባኤው ታገሰ ጫፎ የሚናገሩት።
We recognize that tolerance and peace In a given country is not sufficient.
መቻቻልና ሰላም በየትኛውም ሀገር በበቂ ሁኔታ ላይ አለመኖራቸውን እንረዳለን። የሰላም ጉዳይ በድንበር ብቻ የሚወሰን አይደለም። ዓለም አቀፉ ማህበረሰብ በትብብር ቀጣይነት ያለው ሰላምና እድገትን ለማምጣት መስራት ያስፈልጋል።
ኢትዮጵያ በጀመረችው ሀገራዊ ማሻሻያ ታዲያ በአፍሪካ ቀንድ ሰላም እንዲሰፍን በትኩረት እየሰራች መሆኑንም ነው አፈጉባኤ ታገሰ ጫፎ የሚናገሩት።
When we began reform in Ethiopia, we extended our hands.
በኢትዮጵያ ሀገራዊ ማሻሻያው ሲጀመር ከጎረቤት ኤርትራ ጋር በሁለቱ ወንድማማችና እህትማማች ህዝቦች መካከል ሰላም እንዲሰፍን ማድረግ ነበር። ለረጅም ጊዜ የነበረውን ግጭት በማቆም አሁን ላይ የተሻለ ግንኙነት እንዲኖረን አድርገናል። ይህም ሰላምን በአፍሪካ ቀንድ ሀገራት ለማምጣት ያለመ ጭምር ነው።
በአንጻራዊነት ሰላማዊ የሆነ የመማር ማስተማር ሂደት የነበረው የጅግጅጋ ዩኒቨርሲቲ አሁንም ይህንን በማስቀጠል የትምህርት ተቋማትን የምርምርና ልህቀት ማዕከል የማድረግ ዓላማን ማጎልበት እንደሚገባም የትምህርት ሚኒስትሩ ዶክተር ጥላዬ ጌቴ ተናገሩ። የትምህርት ዘመኑን ሰላማዊ ማድረግ በሚቻልባቸው ሁኔታዎችና በአዲሱ የትምህርትና ስልጠና ፍኖተ ካርታ ዙሪያ ከተለያዩ ባለድርሻ አካላት ጋር በጅግጅጋ ዩኒቨርሲቲ ውይይት ተካሂዷል። ፋሲካ እያለ።
በጅግጅጋ ዩኒቨርሲቲ በ2012 የትምህርት ዘመን የተማሪዎች ቅበላና ሰላማዊ የመማር ማስተማር ሂደትን ማረጋገጥ በሚቻልባቸው ሁኔታዎች ዙሪያ የትምህርት ሚኒስትሩ ዶክተር ጥላዬ ጌቴ ከጅግጅጋ ዩኒቨርሲቲ የትምህርት ማህበረሰብ፣ ከሶማሌ ክልል አመራሮችና የሃይማኖት አባቶች ጋር ውይይት አድርገዋል። ከዚህ ቀደም የተማረው የሰው ኃይል ለችግሮች የመፍትሄ አካል ከመሆኑ ይልቅ ከዚህ ተቃራኒ በሆኑ ሁኔታዎች ላይ በስፋት ይሳተፍና የግጭትና አለመግባባቶች መንስኤ እንደነበር የተናገሩት የክልሉ ምክትል ርዕሰ መስተዳድር አቶ ሙስጠፌ መሐመድ ትምህርትን የችግሮች መፍቻ ቁልፍ ለማድረግ የትምህርት ተቋማት ሊሰሩ ይገባል ብለዋል።
ይንጸባረቅ የነበረው ሀገራችን ውስጥ የነበረው የእርስ በርስ በሃይማኖት ዙሪያ፣ በዘር ዙሪያ የነበረው ግጭት center ሆኖ እንዳውም ችግር ሲፈጥር የነበረው ዩኒቨርሲቲ አካባቢ ነበር። ስለዚህ እባካችሁን አስተማሪዎች፣ የዩኒቨርሲቲ አስተዳደሮች፣ የትምህርት ተቋም የምትመሩ ሁላችሁም extra ኃላፊነት እንዳለባችሁ አውቃችሁ ተማሪዎችን በዘር በሃይማኖት ላይ የተመረኮዘ መከፋፈል እንዳይፈጠር የበኩላችሁን አድርጉ።
የጅግጅጋ ዩኒቨርሲቲ የቦርድ ሰብሳቢና የትምህርት ሚኒስትሩ ዶክተር ጥላዬ ጌቴ የጅግጅጋ ዩኒቨርሲቲ ባለፈው ዓመት ከነበሩት ሰላማዊ ዩኒቨርሲቲዎች አንዱ እንደነበር ተናግረው በትምህርት ሂደቱ ይህን ማስቀጠል የሚችሉ መንገዶችን መከተል አስፈላጊ መሆኑን ገልጸዋል።
የአካባቢው ማህበረሰብ ተሳትፎ ከሌለበት ዩኒቨርሲቲው በፍጹም ሰላማዊ ሊሆን አይችልም። የአካባቢው አመራር አሁን እንደተገለጸው ካልተሳተፈ ዩኒቨርሲቲው ሰላማዊ ሊሆን አይችልም። የአካባቢው የመንግስታዊና የሲቪክ ማህበራት አብረው ካልሰሩ ዩኒቨርሲቲው ሰላማዊ ሊሆን አይችልም። በክልሉም ላይ ጫና መፍጠሩ አይቀርም። ከመምህር በላይ ሰላምን የሚፈጥር የለም። እናንተ በየክፍሉ የየዕለቱ የሰላም ሰባኪ ሁኑ፣ የሰላም አምባሳደር ሁኑ።
የትምህርት ተቋማትን ሰላም ለማረጋገጥ ከዩኒቨርሲቲው ባለፈ የአካባቢው ማህበረሰብ ቅንጅት አስፈላጊ በመሆኑ ይህን ማጠናከር እንደሚገባም በመድረኩ የተገኙ ተሳታፊዎች ገልጸዋል።
ይህንን ሰላም ማስጠበቅ የሚቻለው በሁሉም የህብረተሰብ ክፍል ሲተባበር ነው። የምንሰማቸው በጣም አሳዛኝ የሰው ህይወት ሲያልፍ እንሰማለንና ይሄ በጣም የሚያሳምም ጉዳይ ነው። አንጻራዊ ሲታይ ብለዋል። አንጻራዊ ሲታይ ይሄ ክልል ሰላም ነው፣ እውነት ነው፣ ሰላም ነው። ግን የምንኩራራበት ነገር አይደለም። እዛ የነበረው ነገር እዚህ አይመጣም ብለን እጃችን አጣጥፈን መቀመጥ ያለብን አይመስለኝም።
የጅግጅጋ ዩኒቨርሲቲ ጥቅምት 17 የአዳዲስ ተማሪዎች ቅበላ የሚያከናውን በመሆኑ ከአቀባበል ጀምሮ በዩኒቨርሲቲው የሚኖራቸውን ቆይታ ሰላማዊና ፍሬያማ ለማድረግ ሁሉም የዩኒቨርሲቲው ማህበረሰብ ርብርብ ሊያደርግ እንደሚገባም ተገልጿል።
የዓለም አቀፍ ሰላም ማስከበር ውይይትና የልምድ ልውውጥ በዚህ በአዲስ አበባ እየተካሄደ ይገኛል። ውይይቱ በየጊዜው እየተስፋፋ የመጣውን የሽብር ጥቃትና የወንጀለኞችን አካሄድ ለመግታትና ለመቆጣጠር ያለመ ነው ተብሏል። በአፍሪካ ውስጥ የሚስተዋሉ የሽብር ጥቃቶችን ለመለየትና ለመቆጣጠር እድል እንደሚፈጥርም በውይይቱ ተነስቷል። ሪፖርተራችን ተመስገን ሽፈራው እንደዘገበው የሲዳማ ሕዝበ ውሳኔ የአስፈጻሚዎች ስልጠና ተጀመረ። ስልጠናው በዋነኛነት ሰልጣኞች በሲዳማ ሕዝበ ውሳኔ ምዝገባና የምርጫ ሂደት ላይ በቂ ግንዛቤ ኖሯቸው ሕዝበ ውሳኔውን በገለልተኝነት ማስፈጸም እንዲችሉ ታስቦ የተዘጋጀ ነው። በኢትዮጵያ ብሔራዊ ምርጫ ቦርድ አማካኝነት የሚሰጠው የሲዳማ ሕዝበ ውሳኔ የአስፈጻሚዎች ስልጠና ታዲያ ለሚቀጥሉት 4 ተከታታይ ቀናት የሚቆይ ሲሆን ከ5000 በላይ ሰልጣኞች እንደሚሳተፉ መታቀዱን ሪፖርተራችን ይመራደም ነው የዘገበው።
ሚዲያዎች ከበስተጀርባ ያሉ ኃይሎች አቋም ማንጸባረቂያ ከመሆን በመውጣት የተለያዩ ሀሳቦች ማስተናገድ እንዳለባቸው የኢትዮጵያ ብሮድካስት ባለስልጣን ዲሬክተር ዶክተር ጌታቸው ድንቁ ተናገሩ። ባለስልጣኑ የሀገራችን ሚዲያ በሕዝብ እይታ በሚል አራተኛ መድረኩን በመቀሌ ከተማ ከባለድርሻ አካላት ጋር ውይይት እያካሄደበት ይገኛል። በውይይት መድረኩ ላይ እስካሁን በሀገሪቱ ከ70 በላይ የሬዲዮ ጣቢያዎችና 29 የሚጠጉ የቴሌቪዥን ጣቢያዎች ፍቃድ መውሰዳቸው ተገልጿል። መገናኛ ዘዴዎች ከተቋቋሙበት ዓላማ በተቃራኒው የተዛነፈ ስራ ሲሰሩ የቁጥጥር ስርዓቱ ጊዜ መስጠት ያስፈለገው ሚዲያዎች ችግሮቻቸውን በራሳቸው ተነሳሽነት እንዲፈቱ እድል ለመስጠት ያለመ ስለመሆኑም ዶክተር ጌታቸው ተናግረዋል። በመድረኩ ላይ ንግግር ያደረጉት የትግራይ ክልል መንግስት ኮሚዩኒኬሽን ጉዳዮች ቢሮ ኃላፊ ወይዘሮ ሊያ ካሳም ሀገሪቱ ባስመዘገበቻቸው እድገት የሚዲያው ሚና ገንቢ ነበር ብለዋል። ከቅርብ ጊዜያት ወዲህ ግን በሀገሪቱ የተፈጠሩ ችግሮች ላይ መገናኛ ዘዴዎች አሉታዊ ተጽዕኖ በማሳደር ላይ መሆናቸውን ኃላፊዋ መግለጻቸውን የዘገበው ባልደረባችን ሙሉጌታ ተስፋይ ነው። ታላቁ የኢትዮጵያ ህዳሴ ግድብ የስራ እንቅስቃሴ በጥሩ ሁኔታ እየተከናወነ መሆኑ ተገለጸ። የህብረተሰቡ ለግድቡ የሚያደርገው ድጋፍ አጠናክሮ እንዲቀጥል ታዲያ የተለያዩ ስራዎች እየተከናወኑ መሆኑን የታላቁ የኢትዮጵያ ህዳሴ ግድብ ህዝባዊ ተሳትፎ አስተባባሪ ብሔራዊ ምክር ቤት ጽሕፈት ቤት አስታውቋል። ብሔራዊ ምክር ቤት ጽሕፈት ቤቱ 11ኛ መደበኛ ጉባኤውን እያካሄደ መሆኑን የዘገበው ሪፖርተራችን ዮሐንስ ፍስሐ ነው።
ሚዛናዊነት ያልጠበቁ መረጃዎች ይወጣሉ። ባለስልጣኑ መሄድ ያለበትን ርቀት ያልሄደው ለምንድን ነው?
የሚዲያ ነጻነት በጣም በጥንቃቄ ሊያዝ የሚገባው የህብረተሰብ ሀብት ስለሆነ ነው።
ግን የሰዎች ህይወት መቅደም ያለበት የትኛው ነው?
ገብቶኛል። በሚዛን ላይ ካላስቀመጥ ነው የዛሬው ስለበዛ ወደ ትላንቱ እንድንመለስ አያስፈልግም።
በሚዛን
ቆይ ወደ መሬት ስናወርደው ግን
ባለስልጣኑ ግን በአዋጅና በመመሪያ ተቆጥሮ የተሰጡት መለኪያዎች አሉት።
ገብቶኛል። ወደ መሬት ስናወርደው ግን መረጃው ትክክል ነው አይደለም፣ ሚዛናዊ ነው አይደለም።
ችግር ያለባቸውን ደግሞ ሲበዛ በህዝብ ፊት መገሰጽን ለምንድን ነው የፈራችሁት?
ጥሩ ነው። ወደ ክልላችን ተመልሰን ጋዜጠኝነትን ስንሰራ ወግነን ስንሰራ ነው። እንደውም አንዳንድ ካቢኔ ሰዎች ገና አሁን ጋዜጠኝነት ጀመራችሁ የሚሉን አሉኝ።
መግለጫ አውጥታችሁ ነበር ከዚህ ባለፉት ሳምንታት።
መግለጫ አላወጣንም። እስቲ ያረጋግጥልኛ፣ ከየት ነው የወጣው? መቼ ነው የወጣው?
እስኪ ይሄኛው ነው
ምንድን ነው እሱ? ማን ያወጣው ይላል።
መጨረሻ ላይ
እንደዚህ ዘገበው ይሄ ሚዲያ። አዎ
ብሮድካስት ባለስልጣን እውቅና የሰጠው የመገናኛ ብዙሃን ያወጣውን ነገር ልክ አይደለም ብዬ የምከራከርበት ምክንያት አይኖርም። ከመነሻው እንደ ዜጋ።
ሰይድ፣ አንተ መገናኛ ብዙሃን የሚሉት ነገር እውነት ነው ብለህ የምታምን ጥሩ ሰው ነህ።
ተመልሰናል። ከኢትዮጵያ ቴሌቪዥን በቀጥታ እየተላለፈላችሁ የሚገኘውን አራት ማዕዘን ዜናችን በያላችሁበት እየተከታተላችሁ ነው። ሀገር በቀል እውቀቶችና ነባር እሴቶች ላይ በርካታ ስራዎች እንዳልተሰሩ ተገለጸ። በዚሁ ርዕሰ ጉዳይ ላይ ታዲያ በወሎ ዩኒቨርሲቲ ሀገር አቀፍ ምክክር መድረክ ተካሂዷል። ውይይት ላይ የተሳተፉ ባለሙያዎችን አነጋግሮ ታዲያ ሪፖርተራችን ተመስገን ሽፈራው ተከታዩን ይዟል።
የቀደምት ስልጣኔ ባለቤት፣ የአብሮ መኖርና የሰላም እሴት ነባር እውቀቶችን እንዳካበተች የሚነገርላት ኢትዮጵያም በታሪኳ የሚጠቀሱ ቁሳዊ ሀብቶቿ የሚሆኑ ባህላዊና ትውፊታዊ ስርዓቶቿ በነባር ባህል የተቃኙ ሀገር በቀል እውቀቶች እንደነበሩ የዘርፉ ምሁራን ይስማማሉ። በዚህ ዘመን ግን ነባሩ እውቀት መገፋቱን፣ የኖረው ባህል መዘንጋቱን በሀገር በቀል እውቀቶች ላይ ጥናትና ምርምር የሰሩ ባለሙያዎች ይናገራሉ።
የሀገር በቀል እውቀት በአግባቡ ቦታው የተሰጠ አይመስለኝም። እንደውም በተቃራኒው የሀገር በቀል እውቀት ችላ ተብሏል፣ መጋረጃ ለብሷል። በሌላ መጤ በሆነ፣ እርግጥ መጤ የሆነውን አንቀበልም ማለት ሳይሆን መለየት መቻል አልቻልንም። ለምሳሌ የባህል፣ ኢትዮጵያ የራሷ የሆነ የባህል፣ የስልጣኔ፣ የቅርስ ያላት ታላቅ አገር ናት። ከሌላ ባህል ተጨማሪ የሚያስፈልጋት አይደለም። ባህሏን የእሷን ትታ ሌላ ባህል የምታንጸባርቅበት፣ የአኗኗሯን ዘዴ ደግሞ በሌላ የአኗኗር ዘዴ የምትቀይርበት ምንም ምክንያት የላትም። ታላቅነቷ በዛኛው ስለሆነ ማለት ነው። ወይም ሸቀጥ አራጋፊ መሆን የለባትም።
ሀገር በቀል እውቀቶች እንዲዘነጉ፣ የራስ የሆነው ባህል ከስሞ ለመጤ ባህል ወረራ መስፋፋት በምክንያትነት ከመንግስት ስርዓትና ከዘመናዊነት መስፋፋት አንጻር መነሻ ምክንያቶች ቢኖሩም ባለሙያዎቹ በጥናት ከለየናቸው ውስጥ እነዚህ የመጀመሪያዎቹ ናቸው ይላሉ።
አንደኛው የትምህርት ስርዓታችን ሲጀመር እነሱን ከትምህርት ስርዓት ውጭ ስላደረጋቸው ነው። በ1930ዎቹ ሲጀመር ማለት ነው። ሁለተኛው ምክንያት ከ1940ዎቹና 50ዎቹ ጀምሮ የአስተዳደር የሕግና የፍትህ ስርዓቶችን እንደዚሁ በአዲስ መልኩ ስንጀምር እሱንም ከውጭ አምጥተን የእኛዎቹን ከአስተዳደር ከፍትህና ከሕግ ስርዓት ውጭ ስላደረግናቸው ነው። ሁለተኛው እሱ ነው። ሶስተኛው በ1960ዎቹ አብዮቱ ሲካሄድ የመንግስት ርዕዮተ ዓለም ተቀየረ። ከኢትዮጵያ ውጭ ሆነ ሶሻሊዝም። ከዛ አሁን አብዮታዊ ዲሞክራሲ፣ ከዛ ደግሞ ምን እንደሚመጣ አናውቅም። እንደዚህ ያየህ በእነዚህ ምክንያት ሙሉ በሙሉ ከኢትዮጵያዊነት ወጣን፣ ከኢትዮጵያዊነት ተራራቅን፣ ከኢትዮጵያዊነት ተፈናቀልን ብለን ነው እኛ ያጠናነው።
እኔ በሽታው ክፍተቱ ያለው የእኛን አገር በቀል እውቀት value ባለመስጠት፣ የእኛን ታላቅነት አምቀው የያዙ primary source ኦች ላይ ግንዛቤ አለመውሰድ እንደዚህ አይነት ክፍተት አምጥቷል ብዬ አምናለሁ።
ከራስ እውነት ከሀገር በቀል እውቀት መጉደል ለበርካታ ቀውሶች እንደሚዳርግ ግልጽ ነው የሚሉት አጥኚዎቹም በኢትዮጵያም የሀገር በቀል እውቀቶችና ባህላዊ እሴቶችን ማጥፋታችን እንደ ሀገር ብዙ እንድናጣ አድርጎናል ይላሉ።
አንድነትን አጣች፣ መተሳሰብን አጣች፣ መፋቀርን አጣች፣ ፈሪሃ እግዚአብሔርን አጣች። ፈሪሃ እግዚአብሔር ደግሞ በአንድ ለእኛ ትልቁ ባህላችን ነው።
ግብርናን አጣን፣ ጤናም አጣን፣ ሰላም፣ ሁሉንም ነገር ነው ያጣነው። እንደው ያላጣነው territory ዋን ብቻ ነው፣ ይሄ ግዛቷን ብቻ አላጣንም።
ከስርዓተ ትምህርትና ከዕለት ተዕለት ኑሮ ህጋዊ በሚመስል ህገወጥ አካሄድ ያጣናቸው እሴቶቻችንን ለመመለስ ያስችላል የሚሉትን የመፍትሄ ሀሳብም ባለሙያዎቹ ይናገራሉ።
ስርዓተ ትምህርቱ ላይ እነዚህ ስነ ምግባር ላይ የሚያተኩሩ ጽሁፎቻችን መካተት አለባቸው ብዬ አስባለሁ። ፈሪሃ እግዚአብሔር እንዲኖራቸው ልጆቹ መደረግ አለበት ብዬ አስባለሁ። በእርግጥ ነው ከሃይማኖት ጋር አውቃለሁ ሴኩላሪዝም እንደሆነ ትምህርቱ ስርዓተ ትምህርቱ ከሃይማኖት ጋር መያያዝ እንደሌለበት ይገባኛል። ግን ሁሉንም አንድ ሊያደርግ የሚችል ስነ ምግባር ግን ሊቀረጽ ይችላል።
Europe ነው ያሉት፣ ተወስደዋል፣ ተዘርፈዋል፣ ተሰርቀዋል፣ ተሽጠዋል። በተለያየ መንገድ original document ኦቻችን ብዙ ሄደዋል። ቀሪውን ከብል ከመብላትም የተረፉትን እንኳን ለማዳን አንድ documentation ማዕከል መኖር አለበት።
ወደ ራስ መመልከት፣ ለሀገር ክብር መስጠትና አብሮ መኖርን መለማመድ ይህ ትውልድ እያጣው ያለ ነገር ግን በአፋጣኝ ሊመለስለት የሚገባው እሴቱ ስለመሆኑም ባለሙያዎቹ ይናገራሉ።
የውጭ ዘገባ ላይ ደርሰናል። አራት ማዕዘን ዜናችን። ሶማሊያ በ2 ዓመታት ጊዜ ውስጥ ሰላምና ደህንነቷን በራስ አቅም ለማስጠበቅ የሚያስችላትን ዝግጅት አጠናክራ መቀጠሏን የሀገሪቱ መከላከያ ሚኒስቴር አስታወቀ። ሀገሪቱ ታዲያ በኢትዮጵያ ዘመን አቆጣጠር በ2014 ዓ.ም ነው ዓለም አቀፍ ድጋፍ ካለው የአሚሶም ተልዕኮ ግዳጁን የምትረከበው ተብሏል። ግዳጇን ለመረከብ የሚያስችላትን ዝግጅት ደግሞ ሀገሪቱ በተጠናና በተጠናከረ መንገድ እያከናወነች መሆኑን በአፍሪካ ሕብረት የሶማሊያ ተልዕኮ አሚሶም ጥላ ስር የተሰማራው የዩጋንዳ ጦር